መጽሐፍትን እንደየመንገዳቸው አይነት ተመልከት። ለራሴ ብቻ አይደለም የማነበው፣ ግን እኛ ያለንበትን ዘመን ደግሞ አይተው ጽፈዋል። ያነበብኩት ደግሞ እኔ ችግር ላይ ወድቄ ነው ያነበብኩት። ጥያቄ ጠይቁና መልስ ይሰጣሉ። በጣም ትንሽ መጽሐፍ ነው፣ ግን ደስ ይላል ነው የሚለው። የተማሩትን ሊኖሩ ይሞክራሉ። ወደ እረፍት ቦታ ደግሞ የሚያደርሱን አሉ። የረጋ ለራሱ መምረጥ ይችላል። ያነባሉ ሁል ጊዜ። ለትውልድ contribute ለማድረግ የምታነብበት ጊዜ አለ። ትዳር ለምን በብዛት ይፈርሳል? እኒህ መንገዶች ወስደው ወስደው ከምን ላይ ያደርሱናል? መንፈሱን ወስጄዋለሁ ማለት ነው። እኔ እዚህ ሀገር ካለ ደስታ የሀገሬ ቁጣ ይሻለኛል። ፋንታሁን ዋቄ ነው የምባለው። አብዛኛውን ጊዜ የግል ስራዬን ነው የምሰራው በማማከር፣ ግን ማዘነብለው ወጣቶች ስነ ምግባርን በሚመለከት ነው አገልግሎት የምሰጠው። እዚህ ማህበረ ቅዱሳን አንዳንድ የስልታዊ ነገሮች ላይ ለማማከር እሞክራለሁ። ወደ ሀረር ነው እንግዲህ የተወለድኩት። እኛ ገጠር ነው የተወለድኩት። ትምህርት ቤት ሩቅ ነው። በህፃንነትህ ለመድረስ ራሱ እየደከመ ነው የምትደርሰው እና በልጅነትህ ንባብ የሚባለው የቄስ ትምህርት ቤት የተወሰነ ትማራለህ። ከዛ ዘመናዊ ትምህርት ቤት ከገባ በኋላ የትምህርት ነገር ነው የምታነበው ለጊዜው በልጅነት ማለት ነው። ያ ዘመንና ይሄ ይለያያል። በእርግጥ የዛ ዘመን ልምዳችን ለዚህ ዘመን ማድረግ ትንሽ ይርቃል። በዛ ዘመን ጊዜ የሚሻሙ ብዙ ነገሮች የሉም። እንደ ቴሌቪዥን፣ እንደ ሬዲዮ፣ እንደ ኢንተርኔት ስለሌሉ የሚነበብ ነገር ደስ ብሎ ልታነበው ትችላለህ። አሁን ግን ጊዜህን የሚሻማ ስላለ ያን እንዳለ ለዚህ ዘመን ምክር ማድረግ ሳያስቸግር አይቀርም። እኛ የምናነበው በዘመናችን በጣም በሀገርም በፖለቲካም ጉዳይ ነው የተባለውን መጽሐፍቶች ለምሳሌ በመንግስት ይከለከላሉ። በደርግ ጊዜ አንዳንድ መጽሐፎች እሱን በድብቅ ፎቶ ኮፒ አድርጎ በጋራ ማንበብ፣ ስለሱ መወያየት። ከማስታውሰው ለምሳሌ ኦሮማይ የሚባል መጽሐፍ ተከልክሎ ስለነበረ ፎቶኮፒ ተደርጎ ነበር የሚነበበው። እንዳሁኑ ዲጂታል የለም። ስለ ኢትዮጵያ፣ ስለ ኤርትራ፣ ስለ ትግራይ፣ ስለ ሶማሊያ ጦርነት የተፈቀዱ መጽሐፎችን ታነባለህ። የሚስብህ ምንድነው? በጉዳዩ በዘመኑ ጉዳይ ስለሆነ ነው። ለሀገርህ ለራስህ ጉዳይ ስለሆነ ያን ነገር ፈልገህ ታነባለህ። እሱን ወደ ዛሬ ብናመጣ ሰው ጉዳይ የሚሆንበት የተለየ ሊሆን ይችላል። ስለ ኳስ ብቻ ሊያስብ ይችላል፣ ወይንም ስለሚሰደድበት ሀገር ሊያስብ ይችላል፣ ወይንም እንደ ፖለቲካው ጠባይ ፖለቲካው የማንነት አይነት ከሆነ የራሱን ዘመዶች ጽሁፍ ሊያነብ ይችላል። እንደዛ ያደርጋል። እሱን ነው የማየው። አሁን ድሮ እንደሱ ስለሌለ ፖለቲካ ንባብ እንዴት እንደሚመራ የምታየው ለዛ ነው። ድሮ ማርክሲዝም ምናምን ለማንበብ ትተጋለህ። አሁን የብሔርህን ታሪክና ምንነት ምናምን ልታነብ ትተጋለህ። ስለዚህ የሰውን ትጋት ዘመኑ ይቃኘዋል። ስለዚህ የቤተሰብና ከፍ ያሉ አዋቂዎች የሚነበበውን ነገር የሚመርጡበት ሁኔታ መፈጠር አስፈላጊነቱን በዚህ ማወዳደር እችላለሁ። ከራሴ ልምድ እኛ ስለ ሀገራችን ስለነበረብን ችግር አፈታት ነው የምናነበው። አሁን ደግሞ ስለ ዘመዱ ስለ ዘሩ ያነባል ሰው፣ ወዶ አይደለም፣ እንደዛ ነው የተመራው ማለት ነው። የሚወደውን ዘመኑ መርቶታል ማለት ነው። ከዚህ የምንማረው ነገር አለ። የሚጠቅመውና የማይጠቅመውን በተለይ ወጣት ለራሱ መምረጥ አይችልም፣ ለጊዜው የተሰማውን ስለሚያነብ። ስለዚህ በዘለቄታዊነት ለራሱም ሕይወት ለሀገሩም ለማህበረሰቡ የሚጠቅም የሚመርጥለት የሚናገር የሆነ ቦታ ቢኖር ጊዜ ሳይባክን ጠቃሚ ነገሮች እውቀትን ማዳበር ይችላል ሰው። ከማግባቴ በፊት አጠቃላይ እውቀት ላይ አተኩራለሁ።
እድሜ ነው ይመስለኛል የቤተክርስቲያንን ለማወቅ የተወሰነ ደረጃ፣ የዙሪያዬን ለማወቅ ካገባሁ በኋላ ነው ስለ ልጆች ስለ ቤተሰብ የተወሰነ ብዙም ጽሁፍ የለም በእኛ በአጠቃላይ የቤተክርስቲያን ትምህርት ውስጥ ስላለ፣ ግን ተለይቶ ቤተሰብ ብሎ ደግሞ የሚቀመጥልህ ብዙ ስለሌለ ከዛም ከዛም ከፈረንጆቹ አምጥተን ከኦርቶዶክስ ጋር እናወዳድረዋለን። እነሱ secular የአእምሮ ማዕቀፍ ውስጥ ሆነው የጻፉትና ክርስቲያን ሆነው የተጻፈውን ታወዳድራለህ። አሁን ትዳር ለምን በብዛት ይፈርሳል ብለህ ታነባለህ። አሃ ከሃይማኖት ወይንም ከእውነተኛው አስተምሮ ስለወጡ ነው የሚል ድምዳሜ ላይ ከደረስክ ያንን ቤተሰብ ለመምከር እጠቀምበታለሁ ብዬ አነባለሁ። ልጆች ሱሰኛ ሆኑ በብዛት ከምግባር ወጡ የሚሉ ቤተሰቦች ይጠይቁሃል። ጥያቄ የሰንበት ትምህርት ቤት ይጠይቀሃል። Okay እኛ ገና ከክርስትና የመጣ ማህበረሰብ ነን። ሌላ ሀገር ነው ይሄ ባህል ያለው፣ ምን ስለሚያምኑ ነው እንደዛ የሆኑት ብዬ አነብና ሌሎች የጠፉበትን ምክንያት አንብቤ አሁን ዲጂታል ዘመን ስለሆነ በቴሌቪዥኑም በፊልሙም በኩል የመጣብን ያ ባህል ሳይሆን አይቀርም። ስለዚህ ኦርቶዶክስ ውስጥ ለዚህ መልስ የሚሰጥ አለ እንዴ ብለህ ደግሞ ወደ መንፈሳዊ ዓለምን አውቀህ እዚህ ጋር መድኃኒት ፍለጋ ትመለሳለህና ሁለቱ መሀል ነው ብዙ ንባብ የማረገው። ግን በጣም focused ሆኜ ነው ማለት ሁሉ ነገር ማንበብ ጊዜም አይፈቅድልህም። በዓላማ ላይ የተመሰረተ ንባብ ነው ይሄኛው። በጣም ወጣት ስትሆን ግን የምታደንቀውን ሁሉ ወይ ሰው ያወራውን ነገር ታነባለህ። ይህም መጽሐፍ አንብበሃል ደስ ሲል ሊል ይችላል። ለምን እንደሚጠቅም፣ ወዴት እንደሚወስድህ፣ አእምሮ ምን እንደሚያደርግ፣ ከህይወት ጋር ያለውን ግንኙነት ላይነግርህ ይችላል። ያ ሰው ደስ ይላል ነው የሚልህ። ደስ የሚለው ነገር ሚዛን የለውም። የሰውየው taste ነው ወይንም ያጣጣመበት መንገድ ነው። ዝንባሌውን ነው የሚናገረው። ደስ ይለኛል ነው ያለው እንጂ ያድናል፣ ይጠቅማል፣ ይፈውሳል አላለም። ደስ ይላል አለ። ምን ደስ እንዳለው እሱ ነው የሚያውቀው። እንዴት ደስ አለው ብለህ ሄደህ ልታነብ ትችላለህ። ጊዜህን ታጠፋለህ። የማትሸከመውን የማይጠቅምህም ነገር ሁሉ እዛ ውስጥ አንብበህ ልትሞክር ትችላለህ። በህይወትህ ላይ ሊያጠፋህ ይችላል፣ ሊጠቅምህም ይችላል። ስለዚህ ዝም ብለን የማንበብ መንገዱ በእድሜ ለጋ አንባቢና የረጋ አንባቢ ብለን መክፈል እንችላለን። የረጋ ለራሱ መምረጥ ይችላል። አንድ established የሆነ የተመሰረተ የህይወት ትርጉም ስላለው ማለት ነው። ይሄ የረጋ የምንለው ነው። ለጋ የምንለው ገና ፍለጋ ላይ ያለ፣ ፍለጋ ላይ ያለ ሰው የተሳሳተ ነገር ካነበበ ስሁት ሰው ነው የሚሆነው ራሱ ሰውየው። ዝም ብሎ አንብብ አንብብ አይገባም። በእኔ አስተሳሰብ ምን ያንብብ ምርጫው ሰው የሚመርጥልን ጊዜ አለ፣ ራሳችን መርጥበት ጊዜ አለ። ለጋ አንባቢ የተሻለ ታላላቆች ቢመርጡለት ጥሩ ነው የሚሆነው። እንግዲህ ጠቃሚ ከሆነ እኛ በእኛ ቤት እኛ አሁን እንግዲህ ብዙ ሆነናል በትዳር ቤታችን ውስጥ ልጆቹ ወደ ዩኒቨርሲቲ ከገቡ በኋላ ቁጥራችን እየቀነሰ ይሄዳል። የሆነ ጊዜ ብዙ ትሆንና የሆነ ጊዜ ትቀንሳለህና የጸሎት ጊዜ ይኖርሃል። ጸሎት ካረክ በኋላ መንፈሳዊ መጽሐፍትን ታነባለህ። መጽሐፍ ቅዱስን ልታነብ ትችላለህ። ወይንም መምህራን የጻፏቸው መጽሐፎች ውስጥ ተከፋፍለው ልጆች ትንሽ ትንሽ ጥናት ስላለባቸው ግን የግድ ቁጥር ተሰጥቷቸው ያችን አንብበው ማንበብ እንዲለምዱ ከትምህርት ውጭ ያለውን እንዲለምዱ ተብሎ እያነበብን እንጋራለን ማለት ነው። አንድ ቀን አንድ ሰው ይናገራል፣ ያነበበውና የገባውን ይናገራል። የሚቀጥለው ሰው ሌላ ሰው። ዲጂታል ሚዲያው ግን interfere እያደረገ አንዳንዴ ያስቸግራል። አሁን ለምሳሌ የሆነ አገር ላይ የሆነ ለውጥ፣ ችግር፣ መከራ ሲኖር ስለሱ መስማት ስለሚጓጓ የንባብ ዲስፕሊናችንን ያበላሽና ሰው ትናንሽ ወሬ ወደ መስማት ይሄዳል። ያኔ ዲስፕሊኑን ማስከበር ያስቸግራል። ምክንያቱም እኔ የቤተሰብ ኃላፊ ሆኜ ልጆቹን አይ ሰዓቱን እንዳታጠፉልና ራሴ ወይ ተስቤ ያንን ወሬ ለማየት ሲሄድ ያኛው ይላላል ማለት ነው። ስርዓታችን እየላላ ይሄዳል። ወጣ ገባ እንላለን እና እንዳው ጥንክር ያለ ዲስፕሊን ያበጀን አይመስለኝም። ግን የምናነበው እንደዚህ ነው፣ እየተከፋፈለን እናነባለን። አጠቃላይ አሁን ሰንበት ትምህርት ቤት ተምረ፣ ዩኒቨርሲቲ ወይንም ግቢ ጉባኤ ተምረ ሁሉን ነገር አትጨርስም እኮ። ወዴት እንደምትሄድ ነው የሚያሳዩህ እንጂ የምትጨርሰው ነገር የለም። ኮርስ ወስደህ ስለተፈተንክ ያን ነገር አታውቅም፣ አያልቅም። መንፈሳዊ ነገር አንብቦ መጨረስም አይቻልም። ግን የምናድገው እያነበብን ነው። አንዳንድ ጊዜ የማንፈታቸው ችግር እንኳን ሲያጋጥሙን ሶስተኛ ወገን ሳይሆን የሚመጣው ያው ቃሉ እንደዚህ እያለ የከሌ ሕይወት ወይም በቤተክርስቲያን የሚጠቀሱ የትዳር ሕይወቶች ካሉ እሱን ጠቅሰህ መካሰሻ ማነው መወቃቀሻ አድርገህ እንኳን እንደ ዳኝነት ሁሉ ይጠቅምሃልና ማንበብ ከብዙ ነገር ይገላግልሃል። ከምን ይገላግልሃል? የግል አስተያየት አመለካከቴ ነው፣ ፍላጎቴ ነው፣ እኔን ይመስለኛል ከሚል አድካሚ የሆነ ጭቅጭቅ ይገላግልሃል። መንፈሳዊና የቤተክርስቲያን እስከሆነ ድረስ ፍጹም አድርገህ ስለምትወስደው የአስተያየት ጉዳይ አይደለም። ምስክር አድርገህ ነው የምታመጣቸውና ቤት ውስጥ የሚነሱትን የሀሳብ አለመግባባቶችን ዳኛ ሆነው ያገለግለዋል። ልበ ወለድ እና ከዚህ በ secular ሊቃውንት ወይንም ከ secular ምርምር የሚገኙ የምክር መጽሐፎች አሉ። አሁን እሱ ያጨቃጭቃል። ምክንያቱም የተለያየ ስለዛ ጉዳይ የተለያዩ ምሁራን ይጽፋሉ። ቋሚ ፍጹም reference የላቸውም። የሰው ምርምር ስለሆኑ መንፈሳዊ ስላልሆኑ ያ ሰውን ከማቀራረብ ይልቅ አንድ ሰው በአንደኛው መጽሐፍ ይሄ ይሻለኛል ይላል፣ ባል ደግሞ ይሄ ይሻላል ይላል። ስለዚህ መጽሐፎቹ የማጣላት እንትን ውስጥ ለምን በአንዱ እናምናለን ባልና ሚስት ሆነን ወይ ልጆችና እኔ ግን ልጆቼም እኔም የቤተክርስቲያን ከሆነ refer የምናደርገው መከራከር አይቻልም። ፍጹም የሆነ ከእግዚአብሔር ትምህርት ላይ የተመሰረተ ጉዳይ ስለሚሆን ማለት ነው። ያኔ የምንግባባት መንገድ በጣም ቀላል ይሆናል። በቀላሉ ነው የምንግባባው። ዳኛው አንድ ነው። ሰው ሰውኛው ሲሆን ግን ሁሉም ሙከራና እንደየጸሐፊው ዝንባሌ እንደደረሰበት ስለሚሆን ላንግባባ እንችላለን። ልጆች በማታገኝ ጊዜ ጊዜም ይኖርሃል። ስራህን ሰርተህ ወደ ሆቴል ልታርፍ ነው የምትሄደው። እዚህ ላይ መጽሐፍ ይዘህ ነው የምትሄደው። እና በብዛት የምታነበው በእንደዛ አይነት በጉዞ ላይ፣ በአይሮፕላን፣ በመኪና የምትሄድ ከሆነ ረጅም ታነባለህ። ሌላ ጊዜ አጭር አጭር እያረኩ ነው እኔ አሁን የማነበው። መኪና ማትነዳ ከሆነ ደግሞ ታክሲ ላይ በጣም አመቺ ነው። በተለይ traffic jam ካለ አትበሳጭም። መጽሐፍን ስለምታነብ ጥግ ቁጭ ብለህ ሰዓት አታባክንም። እና በዚህ በሩጫ ዘመን መኪና ላይም ታነባለህ፣ ሆቴል ሆነህ ታነባለህ። ቤት ውስጥ ደግሞ regularly ትንሽ ትንሽ ተከፋፍለን እናነባለን ከልጆች ጋር። ፍኖተ አእምሮ ወይንም የእውቀት መንገድ የሚል የልዑል ራስ ካሳ ኃይሉ መጽሐፍ ነው። ይሄ መጽሐፍ የተጻፈው በጣም ቆይቷል። በ1953 ነው። በእርግጥ እሳቸው ካለፉ በኋላ ነው እንዲታተም የፈቀዱት ይመስለኛል። በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በ31ኛው ዘመነ መንግስት ነው የሚለው። እንደዚህ አይነት አባቶች፣ እንደዚህ አይነት ጸሐፊዎችና የዘመናችን ጸሐፊዎች ይለያያሉ። ለዛ ነው እኔ የመረጥኩት። እንደዚህ አይነት ጸሐፊዎች ሶስት ነገሮችን አዋህደው የሚጽፉ ይመስለኛል። አንደኛው ቅዱሳት መጻሕፍትን ስለሚያውቁ፣ የድሮ ሰዎች ስለተማሩ ቅዱሳት መጻሕፍትን ይማሩና የሚጽፉት ራሱን አይደለም፣ የተማሩትን ሊኖሩ ይሞክራሉ። ስለዚህ የተማሩትን ያመኑትን ሲኖሩ በሕይወት ውጣ ውረድ ውስጥ የሚያስተውሉት አለ። ስለዚህ ሁለተኛው እሱ ነው፣ ያ ልምዳቸውና ሕይወታቸው ነው። ሶስተኛው ግን እንደዚህ አይነት ሰዎች የጸሎት ሰዎች ናቸው። ያነበቡትን ሊኖሩ ሲሞክሩ የሚያጋጥማቸውን ውጣ ውረድና ፈተና ያዩና በጸሎት በሱባኤ ውስጥ ሆነው ደግሞ ስለዛ ጉዳይ በመገለጥ በቤተክርስቲያን መጽሐፍት የተማሩት ላይ ተጨማሪ የሆነ ከዘመናቸው ጋርና ከፈተና ፈተናውን ለማለፍ የሚያስችሉ የመገለጥ እውቀቶችን ያገኛሉ እንደዚህ አይነት ሰዎች። ይሄ ሶስተኛው መንገድ ነው። እሳቸው በተለይ አራተኛውን የጨመሩበት ምንድን ነው? እንግሊዞች በዛ ዘመን በጃንሆይ ዘመን ትልቅ የሚባል ቦታ እንግዲህ ዓለምን ሁሉ በቅኝ ግዛት ስለያዙ የተለያዩ ባህሎችን እውቀት ስለሚያውቁም ለመልካም ለክፋት ብዙ ጥበብ ስለነበራቸው የእነሱን የአስተዳደር ዘይቤዎች ያውቃሉ። ያን የሰው የባዕድ እውቀትና ቅዱሳት መጻሕፍት ላይ የተማሩትን በእምነት የተለማመዱትን በሱባኤና በጸሎት ያገኙትን ያወዳድሩና የኛ ምን ያህል ልዕልና ከፍታ እንዳለው፣ እነዛ ጥበበኞች ናቸው የተባሉ ሀገራት እውቀት ምን አይነት ስህተቶች ወደፊት ራሱ በትውልድ ላይ ምን ሊያመጣ እንደሚችሉ የመመዘን አቅም አላቸው እንዲህ አይነት ሰዎች። ምክንያቱም በቅዱሳን መጻሕፍት ስለሚጠበቁ በመላምት አይወሰዱም።
በሙከራ አይወሰዱም። ያን ሁሉ አዋህደው የጻፉት መጽሐፍ ነው። ሲያዩት ትንሽ ይመስላል፣ ግን አንድን ሰው ሙሉ ሕይወቱን መናገር የሚችል፣ ባለስልጣን ሲሆን፣ ታዛዥ ሲሆን፣ ንጉስ ሲሆን፣ ፍጹም መንፈሳዊ መነኮስ ሲሆን፣ ህዝባዊ ዳኛ ሲሆን፣ የከተማ ሰው ሲሆን፣ ገበሬ ሲሆን፣ እጅግ ሀብታምና አዋቂ ተብሎ ሲመሰገንና መካከለኛ ሰው ሲሆን፣ በተለያየ የህይወት ዘርፍ ውስጥ በአእምሯችን የሚመጡ የስነ ልቦናና መንፈሳዊ ፈተናዎችን ሁሉ ያገናዘበ መጽሐፍ ነው። የጊዜ አጠቃቀም፣ በጠላት ጊዜ በመከራ ጊዜ ምን ማድረግ እንዳለብህ፣ ክፉ ሰው እንዴት መግራት እንዳለብህ፣ ብዙ ልጆች ሲኖሩ ከልጆች መሃል ክፉ ቢኖር፣ የማይታረም ልጅ ቢኖር እንዴት እንደሚገራ፣ አንድ ባለሀብትና ታዋቂ ሰው ዝቅተኛ ኑሮ ላይ የሚገኙ የተጎሳቆሉ ሰዎች መሃል ሲገኝ በልብሱ፣ በአነጋገሩ፣ በእውቀቱ ከነሱ የተሻለ መስሎ ወንድሞቹን በአእምሯቸው ራሳቸውን ዝቅ አድርገው የበታችነት እንዳይሰማቸው እንዴት መጠንቀቅ እንዳለበት። ስለዚህ የስነ ልቦና አለው፣ የስነ መንግስት አለው፣ የማህበረሰብ አለው፣ የልጅ አስተዳደግ አለው፣ የጸሎት ጉዳይ አለው፣ የመጽሐፍ ቅዱስ ቁጥር አለው፣ የሱባኤና በጣም ትንሽ መጽሐፍ ነው። ግን እንደዚህ መጽሐፍ የሚችል ሰው በዚህ ዘመን ያለ አይመስልም። እዚህ የተነሳ ይሄ መጽሐፍ ነው እኔ ጥሩ መጽሐፍ ሰዎች ሁሉ ቢያነቡት፣ ኢትዮጵያኖች ቢያነቡት። እና አሁን የመረጥኩበት መስፈርት አለኝ። እችኛዋን ትንሽ ገጽ የመረጥኩት አሁን ካለንበት ዘመን አንጻር ነው። በአሁኑ ጊዜ እኛ ያለነው ትውልድ እና እነሱ በነበሩበት ጊዜ የነበረው ትውልድ የምንገኝበት ከባቢና ፍላጎት ይለያል። በዛ ዘመን ዓለምንም አሻግረው ቢያዩም እንዳሁኑ በራሳቸው ሀገር እውቀት፣ በራሳቸው ሀገር ጥበብ፣ በራሳቸው ሀገር እምነት፣ በራሳቸው ሀገር አስተዳደር የማያፍሩ ሰዎች ናቸው። እነዚህ ብዙ ስለሆንን እንደ ሰው ልጅ ሁሉም የተለያየ ጸጋውን አዋጥቶ ነው እንጂ ፍጹም የሆነው አንድ ሰው ሁሉን ነገር ላርግ ቢል እንዴት እንደሚባክን የሚያሳይ ገጽ ነው። ሀሳቤን ጽፌ ጨርሳለሁ ስለሚመስለው ስላለማለቁ ማስረጃ ይላል። አይጨርስም። ማንም ሰው ሀሳቡን ጽፎ ሊጨርስ አይችልም ነው የሚሉት እሳቸው። እና በጥያቄ ነው መጽሐፉ የተጻፈው፣ በጥያቄና መልስ፣ ጥያቄ ይጠይቁና መልስ ይሰጣሉ። ሀሳቤን ጽፌ ጨርሳለሁ ስለሚመስለው ስላለማለቁ ማስረጃ ይልና ጥያቄ፣ ዓለም ከተፈጠረ ጀምሮ እስካሁን የቤተ ክርስቲያን ሕግ ከሙሴ አንስቶ እስከ አሁን፣ የቤተ መንግስትም ሕግ ከሳኦል አንስቶ እስከ አሁን ለመጻፍ አላረፈም፣ ለመጻፍ አላረፈም። የቤተ ክርስቲያን ትምህርት ከክርስቶስ እስከ ዛሬ፣ የቤተ መንግስት ሕግ ከሳኦል አንስቶ እስካሁን ለመጻፍ አላረፈም። ተወስኖም ሰውን ከጸብ ክርክር የሚያድንበት ተጽፎ የሚያልቅበት ስለምንድን ነው? ይህን ጥያቄ ሲመልሱ እሳቸው የሚሉት በዚህ ዓለም ያለ ሰው ስራውም ሀሳቡም ተለዋዋጭና የሚዞር እሱም የማይኖር ስለሆነ ስጋዊም መንፈሳዊም መጻሕፍት ሁሉ የአእምሮ መመላለሻ መንገድ እንዲሆኑ ተብሎ የተጠረጉ መንገዶች ብቻ ናቸው እንጂ ማረፊያ ቤቶች ስላልሆኑ መጽሐፍት ሁሉ ሰውን ሊያሳርፉት አልቻሉም። ስለዚህ የሚጻፉትም አእላፍ መጻሕፍት ለማይወሰኑት የአእላፍ ሀሳቦች መሄጃ ስለሆኑ ነው። መጽሐፍት ሁሉ መንገድ ብቻ ከሆኑ ሰውንም ማሳረፍ ካልቻሉ እኒህ መንገዶች ወስደው ወስደው ከምን ላይ ያደርሱናል ይላሉ። መንገድ ብቻ ከሆኑ ማለት ነው፣ ማረፊያ ካልሆኑ። ከዛ ሲመልሱ ምን ይላሉ? ስጋዊው ታሪክና ፍልስፍና ደንብና ስርዓት የሚባሉት የብልጦቹ መጻሕፍት ትምህርታችን እስከ መቃብር ድረስ ሸኝተውን ተመልሰው ለጥቂት ቀን ለውዳሴ ከንቱ ስም ብቻ ይሆናሉ። ንባብ ላይ ስናተኩር ምን መምረጥ እንዳለብን እየነገረ ነው ብዬ ነው እኔ መጽሐፍ በትልቅ አድናቆት የምመለከተው። እንግዲህ መጽሐፉን ቅድም እንዳልኩት በተለይ ወላጆች ሊሆኑ ይችላሉ፣ የቤተክርስቲያን መምህራን ሊሆኑ ይችላሉ፣ ሀገር የሚያስተዳድሩ ሰዎች ሊሆኑ ይችላሉ። ሀገር የሚያስተዳድሩ ሰዎች በእርግጥ ይህን መውደድ የሚችሉት ኢትዮጵያ እውቀት አላት ብለው ሲያምኑ ነው። አሁን አሁን ከሌላ ሀገር ካልሆነ ያው ስለሚቸገሩ ማለት ነው። የትምህርት ዝግጅቱም ሲሉ የኢትዮጵያን ባህል እውቀት የሚያውቅ አይሉም። ዝግጅት ከየትም ሀገሪውን ዲግሪ ያመጣ ሁሉ ሰው መምራት ይችላል ወደሚል ድምዳሜ ስለተደረሰ ይህን ስጋብዛቸው አይ የድሮ ነገር ነው ኋላ ቀር ነው ሊሉ ይችላሉ። ግን የገባችሁ ሰዎች የራስ ካሳ ኃይሉ መጽሐፍ ፍኖተ አእምሮን ማንበብ ማንበብ ብቻ ሳይሆን እንደ መመሪያም ደጋግሞ ማየት፣ እንደ መምከሪያም መጠቀም፣ እንደ ማስተዳደሪያም መልሶ እንደ ዋቢ መጠቀም፣ በ management በ leadership ትምህርት የሚሰጡ ሰዎችም ከዚህ ውስጥ ሌላ መጽሐፍ ማውጣት ይችላሉ። ከዘመናዊ ምርምር ጋር እያስተያዩ፣ ከዘመናዊ leadership የ management የሰው አስተዳደር ጋር እያስተያዩ የሀገራችንን ሰው መጥቀም ይችላሉ ብዬ አስባለሁ እና ሁሉም ሰው ቢጠቀምበት ጥሩ ነው። አመሰግናለሁ።